ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንዲሁም አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ወደ ሀገር ቤት መግባት ለምትፈልጉ በሙሉ እንኳን ደስ አላችሁ። ወደ ሀገር ቤት መግባት የምትፈልጉ በሙሉ እንኳን ደስ አላችሁ። ከማንኛውም ዓለም ከማንኛውም ቦታ ወደ ኢትዮጵያ መግባት የምትፈልጉ በሙሉ በየብስም ሆነ በ plane ም ሆነ እንኳን ደስ አላችሁ እላለሁ ማለት ነው። በተለይ በ plane የምትገቡ ኢትዮጵያውያን እንኳን ደስ አላችሁ። እዚህ ጋር ተያይዞ በተለይ በቤሩት የምትገኙ ኢትዮጵያውያን እንኳን ደስ አላችሁ ለማለት እወዳለሁ ማለት ነው። ምክንያቱም ይህ ነገር በተለይ በተለይ ለእናንተ እጅግ በጣም ቆንጆ ስለሆነ ማለት ነው። በእርግጥ ለሁላችንም እጅግ በጣም ቆንጆ መረጃ ነው። ሆኖም ግን በተለይ የእናንተ ደግሞ ከሁላችንም ስለሚበልጥ ማለት ነው። እና እሱ ምንድነው፣ ወደ ሀገራችን ለመግባት እንግዲህ ከዚህ በፊት ወደ ማንኛውም ሰው ከውጭ ሀገር ወደ ኢትዮጵያ ሲገባ 14 ቀን አስገድዶ ለይቶ ማቆያ ይቆያል። ከዛ በኋላ በ15ኛው ቀን ውጤቱ negative ከሆነና ጤንነቱ ተረጋግጦ ነው ወደ ቤተሰብ የሚቀላቀለው ማለት ነው። ሆኖም ግን በዛ የ14 ቀን ቆይታ ቢያንስ እንኳን በቀላሉ ከ50 እስከ 100 ዶላር ነበረ ወጪ የሚያወጣው ማለት ነው። በቀላሉ እንኳን ስናስበው ወደ ኢትዮጵያ 21 ሺህ ብር ገደማ ማለት ነው። በትንሽ እንኳን ስናስበው ማለት ነው። ነገር ግን ይህንን የመክፈል አቅም የላችሁም ነበር ማለት ነው ሁላችሁም። አሁን ግን ምንድን ነው፣ ከውጭ ሀገር የሚገቡ ኢትዮጵያውያን በሙሉ ባሉበት ሀገር፣ ባላችሁበት ሀገር፣ የትም አረብ ሀገርም ይሁን የትም ሀገር ኑሩ፣ ባላችሁበት ሀገር ወደ ኢትዮጵያ ስትገቡ እናንተ ከ3 ቀን በፊት ተመርምራችሁ check የተደረገባችሁበትን ወረቀት እና እንዲሁም ደግሞ check ተደርጋችሁ negative ስትሆኑ፣ ምንም አይነት ቫይረሱ በደማችሁ ውስጥ ከሌለ ተመርምራችሁ ይህንን ካወቃችሁ በኋላ ያንን መረጃ ይዛችሁ ወደ ሀገራችሁ ትገባላችሁ። ከዛ በኋላ እናንተ ምንም አይነት በለይቶ ማቆያ መቆየት ሳይጠበቅባችሁ ቀጥታ ወደ ቤተሰቦቻችሁ ትቀላቀሉና 14 ቀን በሙሉ በቤታችሁ እናንተ ትቀመጣላችሁ ማለት ነው። ይህ ሲሆን ያው የጤና ባለሙያዎች ክፍለ ሀገርም ብትሆኑ በየቦታው ያሉ የጤና ባለሙያዎች፣ አዲስ አበባም ብትሆኑ እንደዛው በስልክና በአካል እናንተን በማግኘት ያው ጤንነታችሁን እነሱ ያው እንትን ያውቃሉ ማለት ነው። ያላችሁ ምናልባት በዚህ 14 ቀን ውስጥ ምናልባት አይታወቅምና በሽታው ሊገኝባችሁና ወይም ደግሞ ሌላ ሰው ጋር contact ታደርጉ ስለምትችል እነሱ ይቆጣጠሯችኋል ማለት ነው። ነገር ግን ዋናው ነገር ምንድን ነው? Directly ቀጥታ ከቤተሰቦቻችሁ ጋር ተገናኝታችሁ ቁጭ ትላላችሁ። ይህ ማለት የሆቴል 14 ቀንም ሆነ ምንም ሆነ መቆየት አይጠበቅባችሁ፣ ምንም አይነት ወጪ አታወጡ ማለት ነው። ይሄን እጅግ እጅግ በጣም ደስ የሚል መረጃ ነው። እውነት በተለይ በቤሩት የምትገኙ ኢትዮጵያውያን ምንም አይነት ገንዘብ የሌላችሁ የመሳፈሪያ ብቻ እንጂ ከዛ ውጭ ግን የምታወጡት ለሆቴልም ሆነ ለምንም ወጪ እንደሌላችሁ በርካታ ልጆች ስታለቅሱ ነበረና ይህ መረጃ ለእናንተ በጣም አስደሳችና ቆንጆ መረጃ ነው። እንኳን ደስ አላችሁ ላለው ለሁላችንም እንኳን ደስ አለን፣ ግን በተለይ ለእናንተ። በሁለተኛ መንገድ ግን ይህንን ማግኘት የማትችሉ፣ ይህንን ወረቀት ማግኘት የማትችሉና መመርመር የማትችሉ እህቶቻችን፣ ቀጥታ ወደ ኢትዮጵያ ጤንነታችሁን ሳታውቁ የምትሄዱ ግን እናንተ ቀጥታ 14 ቀን ሳይሆን 7 ቀን ብቻ በለይቶ ማቆያ ትቆያላችሁ። 7 ቀን ብቻ እንግዲህ ከ14 ቀን ወደ 7 ቀን፣ ከ2 ሳምንት ወደ አንድ ሳምንት ዝቅ ብሏል ማለት ነው። ይሄም በጣም ቆንጆ ማሻሻያ ነው። ምክንያቱም ቫይረሱ አሁን ላይ እስከ 14 ቀን ብቻ ሳይሆን በ4 ቀን፣ በ5 ቀን እንደዚህ በሽታው ስለሚለይ ማለት ነው ከእናንተ በደማችሁ ውስጥና ያው ምንም አይነት 14 ቀን የግዴታ መቆየት ስለማይጠበቅባችሁ ወደ 7 ቀንና ወደ አንድ ሳምንት ዝቅ አድርገውታል ማለት ነው። ለ14 ቀን የምትከፍሉት ወጪና ለ7 ቀን የምትከፍሉት ወጪ መቼም እኩል አይደለም። ለአንድ ሳምንትና ለ2 ሳምንት የምታወጡት ማለት ነው። እስካሁን ያልኳችሁ በሙሉ እናንተ በራሳችሁ ወጪ መሄድ የምትችሉ ሰዎችን ነው። ዞሮ ዞሮ በመንግስት ወጪ፣ ለምሳሌ ከዚህ በፊት እህት ወንድሞቻችን በመንግስት ድጋፍ የ plane ም ሳይከፍሉ እንዲሁም ደግሞ የለይቶ ማቆያ ወጪም ሳይከፍሉ በመንግስት የሚቆዩትን አይደለም አሁን እያልኩት ያለው። በዞሮ ዞሮ እሱ በመንግስት ነው። እናንተ 5 ሳንቲም የምትከፍሉት ነገር የለም። ነገር ግን በራሳችሁ ትኬት ቆርጣችሁ በራሳችሁ ለይቶ ማቆያን በራሳችሁ ወጪ የምታወጡት ነው እንግዲህ ይህንን መረጃ የምነግራችሁ ማለት ነውና እዚሁ ጋር ተያይዘው ጤና ሚኒስትሯ ዶክተር ሊያ ታደሰ የኮሮና ቫይረስ አስቸኳይ ጊዜ አዋጅን በተመለከተ በዚህ ዘገባቸው ላይ እንግዲህ ራሳቸው ተናግረዋል ማለት ነውና እስኪ ደግሞ ከራሳቸው አንደበት ያለውን አስደምጣችኋለሁ ማለት ነው። እና እንኳን ደስ አላችሁ፣ እንኳን ደስ አላችሁ ላለው እጅግ በጣም ቆንጆ መረጃ ነው። እዚህ ጋር ተያይዞ ምናልባት በረራ አለ እንዴ፣ በረራ ይጀምራል እንዴ ለምትሉ ሰዎች ጤና ሚኒስቴሯ የሰጡትን መግለጫ ትንሽ እናዳምጥና ተመልሰን እንገናኛለን።
ከውጭ የሚመጡ ሰዎችን የሚደረገው የኳረንቲን አገልግሎት ላይም በተመሳሳይ ማሻሻያ ማድረግ አስፈልጓል። እንግዲህ አሁን ቀደም ብዬ እንደጠቀስኩት በኮቪድ ወረርሽኙ በመጨመሩ በተለይ ቀላልና መጠነኛ ሕመም ያላቸውን ወደ ቤት ውስጥ ግን መቆየት የማይችሉትን በእነዚህ የኳረንቲን ማዕከላት ማቆየትም በማስፈለጉ፣ በአጠቃላይ የኳረንቲን የ14 ቀን ቆይታው ላይ ያለውም ጫና በመንግስትም ሆነ በማህበረሰቡ ከፍተኛ እየሆነ በመምጣቱም፣ እንደዚሁም እንግዲህ ያሉትንም ሳይንሳዊ መረጃዎችንም በማየት በተለይ በአብዛኛው በሚባል ደረጃ የዚህ በሽታ የሚታይበት ወቅት በተወሰነ ቁጥር እስከ 14 ቀን ሊደርስ ቢችልም አብዛኛው በሚባል ደረጃ በአምስተኛው ቀን እስከ ስድስተኛው ቀን ላይ የሚታይ ከመሆኑም ጋር ተያይዞ አጠቃላይ እንግዲህ የህብረተሰቡን ተሳትፎ በማጎልበት ወረርሽኙን የመግታት አሁንም ከዚህ በኋላ ላለን አካሄድ ቁልፍ በመሆኑ እዚህም ላይ ማሻሻያዎች ተደርገዋል። ስለዚህ ከዚህ በኋላ ከውጭ የሚመጡ በተለይ በቦሌ አየር መንገድ የሚገቡ መንገደኞቻችንን በተመለከተ፣ በራሳቸው የሚመጡትን መንገደኞች በተመለከተ ከመምጣታቸው በ72 ሰዓት ውስጥ ወይም በ3 ቀናት ውስጥ የተመረመሩት የኮቪድ-19 አሁን ምርመራ እያደረግነው ያለነው አይነት የPCR ምርመራ አድርገው ከመጡ negative ከሆኑ እሱን ይዘው ሲመጡ ተጨማሪ ናሙና እዚህ እንደደረሱ እንዲሰጡ ተደርጎ 14 ቀን በቤታቸው ተለይተው እንዲቆዩ የማድረግ ስራ የሚጀመር ይሆናል። ነገር ግን ውጤት ተመርምረው መምጣት ያልቻሉ፣ ይዘው መምጣት ያልቻሉ መንገደኞችን ግን የ7 ቀን ኳረንቲን እንዲያደርጉና ተመርምረው ነፃ ሲሆኑ እንዲወጡ የሚደረግ ይሆናል። ከዚሁ ጋር ተያይዞ እንግዲህ በድንበሮችም የሚገቡ እንግዲህ በርካታ ወገኖቻችን እንዳሉ ይታወቃል። በአብዛኛው ይሄን ምርመራ ይዞ መምጣት እንደማይችሉም ይታወቃል። ስለዚህ በተመሳሳዩ እነሱም የ7 ቀን ኳረንቲን አድርገው ምርመራ ተደርጎላቸው እንዲወጡ የሚደረግ ሲሆን፣ ይህንንም ለማድረግ እንግዲህ በተለይ ወደ ቤት ኳረንቲን የሚሄዱት ላይ አስፈላጊው የስልክ ክትትልም የማድረግና የማስተማር ስራ የመስራቱን ሁኔታ የሚቀጥል ይሆናል።
እያንዳንዱ በአይሮፕላን የሚገቡ መንገደኞች ከመጡበት ቦታ ከ3 ቀን በፊት ቫይረሱ በሰውነታቸው ውስጥ መኖሩን ማረጋገጫ ምርመራ አድርገው ያ ምርመራ negative ሆኖ የሚመጡ ከሆነ ሆቴል ውስጥ መቆየት ሳይኖርባቸው በአየር መንገዶቻችን አካባቢ የሚኖረውን የጤና ስነ ስርዓት አልፈው፣ ያ ጤና ስነ ስርዓት እንግዲህ የነሱን አድራሻ፣ ሌሎች መረጃዎችን መውሰድና የላቦራቶሪ ምርመራ ናሙና የሚወሰድበት አግባብ አለ። ይህንን ካሟሉ በኋላ ለ14 ቀን በቤታቸው ቆይታ የሚያደርጉበት ሁኔታ አለ። እንግዲህ የላቦራቶሪ ምርመራ ናሙናው በ2 በ3 ቀን ውስጥ ከታወቀ በኋላ ምናልባት ከነዚህ ውስጥ እንኳን ለየት ያሉ ነገሮችም ቢኖሩ ቀጥታ የቅኝት ስርዓታችን ስላለ የቅኝት ስርዓታችንን ተጠቅመን ባሉበት ሁኔታ ሁኔታዎችን የምንከታተልበትን መንገድ ደግሞ ምንቀጥል ነው የሚሆነው። ስለዚህ በፊት በነበረው በተለይ ውጤት ይዘው ለሚመጡት በቀጥታ ወደ ቤታቸው የሚሄዱበት፣ በቀጥታ ስንል ግን ከጤና አኳያ ደግሞ መከተል የሚገባንን ናሙና መውሰድንም ጨምሮ አድርገን የምንለቃቸው ወይም ወደ ቤታቸው የሚሄዱበት ሁኔታ ነው ያለው። ሌሎቹ ግን አንዳንድ ተጓዦች ደግሞ ይሄንን ምርመራ ባሉበት ሀገር ለማድረግ ወይም ደግሞ ለማግኘት ውስንነት ሊኖር ይችላል የሚልም ግምት ውስጥ ገብቷል። ስለዚህ ይህንን ማድረግ የማይችሉ መንገደኞች በሚመጡበት ወቅት አስገዳጅ ለይቶ ማቆያ ውስጥ ለ7 ቀን የመቆየት ግዴታ ይኖርባቸዋል። ስለዚህ እዛ በሚቆዩበት ወቅት ከዚህ በፊት እንደምናደርገው ናሙና ወስደን ናሙናቸው ታይቶ የጤና ሁኔታቸው ክትትል በማድረግ መጨረሻ ላይ የጤና ሁኔታቸውም የናሙና ውጤቱንም መሰረት በማድረግ ውሳኔ የሚሰጥበት ሁኔታ ነው ያለው። እዚህ ላይ ያለው ለውጥ እንግዲህ ከ14 ቀን የነበረውን ወደ 7 ቀን የማሳጠሩ ነው። እንግዲህ ይሄ ተፈጻሚነቱ በአየር መንገድም ብቻም ሳይሆን በተለይ ደግሞ በየብስ የሚገቡ መንገደኞችንም ይጨምራል። እንግዲህ የየብስ በተለይ ኳራንቲን ማዕከሎቻችን በጣም ውስንነት እንዳለባቸው እናውቃለን።
እዛ ላይም ስራዎችን መስራት ካልቻልን፣ በፍጥነት ምርመራዎችን አድርገን ውሳኔ መስጠት ካልቻልን ቫይረሱን ከማሰራጨት አንጻር ደግሞ የራሱን ሚና ስለሚጫወት በተለይ አዲሱ አሰራር ያንን የሚደግፍ ነው የሚሆነው። ስለዚህ በዚህ አግባብ አሁንም በየብስ የሚገቡ መንገደኞች ለ7 ቀን ቆይታ የሚያደርጉበት፣ የጤና ክትትል የሚያገኙበት፣ የላቦራቶሪ ምርመራ የሚያደርጉበትና የሁለቱን ውጤት መሰረት በማድረግ ደግሞ ውሳኔ በመስጠት ከማህበረሰቡ ጋር የሚቀላቀሉበት ነው የሚሆነው። እንግዲህ ከማህበረሰቡ ጋር በቀጥታ ይቀላቀላሉ ስንል የእዝ ሰንሰለቱን ወይም ደግሞ ክትትላችንን እናቆማለን ማለት አይደለም። የምንወስዳቸው መረጃዎች አሉ፣ የቤት አድራሻዎች አሉ። እነሱ ልናገኝበት የምንችልባቸው በሙሉ መረጃዎችን ወስደን ነው። ስለዚህ በዛ አግባብ በስልክ በአካልም ያንን የጤና ሁኔታቸው የምንከታተልበት ሁኔታም እንዳለ ታሳቢ ማድረግ አስፈላጊ ነው። ምናልባት አዲስ አበባ ላይም ብቻ የማይቆዩ ወደ ክልልም የሚሄዱ መንገደኞች እንኳን ቢኖሩ ከክልል ጤና ተቋማት ጋር ይህንን ከሚያስተባብሩ አካላት ጋር ያለን ደግሞ የስራ ግንኙነት የእዝ ሰንሰለትም ስላለን በእነሱ ደግሞ ይሄ ክትትል የሚደረግበት ነው። ምናልባት እንግዲህ የነዚህ አፈጻጸም በተለይ የኳራንቲን እና ደግሞ በቫይረሱ በሰውነታቸው ውስጥ ኖረው የተገኙ ግለሰቦችን በጣም ጤነኛ የሆኑትን በቤት የማቆየቱ ከቦታ ቦታ ልዩነት ሊኖረው እንደሚችልም ታሳቢ ተደርጓል። ምክንያቱም የበሽታው ስርጭትን እንግዲህ ስናይ አንዳንድ ቦታዎች ላይ ከፍተኛ ጫናን ያመጣ እንደ አዲስ አበባ ወደ 73 74% አጠቃላይ ጫናው አዲስ አበባ ላይ ነው ያለው። ስለዚህ ቅድም ስንነጋገርበት የነበረው ጫና አዲስ አበባ ላይ ስለሆነ በቀጥታ አዲስ አበባ ላይ ተግባራዊ የምናደርገው፣ አንዳንድ ክልሎች ደግሞ በራሳቸው ነባራዊ ሁኔታና ዝግጁነትና በተለይ ለዛ የተዘጋጁ ተቋማት አሁንም በበቂ ሁኔታ ያንን ማስተናገድ የሚችሉበት ከሆነ በዛ የሚሄዱበት፣ ነገር ግን አሁንም ጫናው በሚመጣበት ወቅት ይሄ መመሪያ ስለወጣ በቀጥታ ወደዚህ መመሪያም ደግሞ የሚመጡበት የክልል ነባራዊ ሁኔታዎችንም ታሳቢ ባደረገ መንገድ የወጡ መሆናቸውን ለመግለጽ እወዳለሁ።
ክቡራን አድማጮች፣ እንግዲህ እንደሰማችኋት ጤና ሚኒስቴሯን በሰጠችው የኮሮና ቫይረስ አስቸኳይ ጊዜ አዋጅ ላይ እንግዲህ ይሄንን ይመስል ነበር ማለት ነውና ሁላችሁም ደስተኛ እንደምትሆኑ በዚህ መረጃ እርግጠኛ ነኝ። ቀጥታ ወደ ቤተሰብ መቀላቀል፣ በሽታን በቤት ውስጥ ማስታመም፣ ምንም አይነት የሆቴል ወጪ ሳያወጡ እንዲሁም ደግሞ ከ14 ቀን ወደ 7 ቀን ብቻ በለይቶ ማቆያ መቆየት ይህን ትልቅ ማሻሻያ ነው። እግዚአብሔር ይመስገን፣ በጣም ደስ ይላል። ለሁላችሁም እንኳን ደስ አላችሁ እላለሁ። ሲቀጥል እንዴት ነው በረራ ተጀመረ እንዴ? በረራ መቼ ነው የሚጀምረው የምትሉ ሰዎች እንግዲህ በተለይ በአረብ ሀገራት የምትገኙ ከማንኛውም አረብ ሀገር ከቤሩት፣ ከዱባይ፣ ከሳውዲ፣ ከኩዌት ከማንኛውም ሀገር ጀመረ ወይ የምትሉ ልጆች አላችሁ። እንዲሁም ደግሞ አሰሪዎቻችን ትኬት እየቆረጡልን ነው፣ ነገ ትሄዳላችሁ፣ ከነገ በኋላ ትሄዳላችሁ እያሉን ነው ለምትሉ ልጆች ማለት ነው። አሁን ላይ ምንም አይነት በረራ የለም። አሁን ላይ ሁላችሁ ማወቅ ያለባችሁ አሁን ላይ ምንም አይነት በረራ የለም ማለት ነው። እነሱ ትሄዳላችሁ ስላሏችሁ፣ እነሱ ትኬት ስለቆረጡላችሁ ብቻ እኮ አይደለም የምትሄዱት። ስንቶች ልጆች አሉ አይደል ትኬት ቆርጠው ሳይሄዱ የሚቀሩ። ስለዚህ ምናልባት ብዙዎቻችሁ ኦንላይን ትኬት የምትቆርጡ ከሆነ ምናልባት እንኳን ቢኖር ነው ኦንላይን እንኳን ትኬት መቁረጥ ቢቻል ያው እንደማትሄዱና እንደማትገቡ ማወቅ አለባችሁ ማለት ነው። እና ሁላችሁ ማወቅ ያለባችሁ በእርግጥ ሐምሌ ወር ላይ እንግዲህ next ወር ላይ ማለት ነውና ያው እንግዲህ charter flight ኦች ይጀምራሉ እየተባለ ነው። Charter በረራዎች ይጀምራሉ እንደ ፈጣሪ ፈቃድ ማለት ነው። ስለዚህ እሱ ሲጀመር ደግሞ መረጃው ወደ እናንተ አከታትዬ የማመጣ ይሆናል እንጂ አሁን ላይ ምንም አይነት ስለ ጉዞ ምንም አይነት መረጃ ስለ ጉዞ ምንም አይነት በረራ ሳይኖር ይሄ ነው ይሄ ነው ልላችሁ አልችልም ማለት ነውና ስለዚህ ጉዞ ተጀምረዋል፣ በረራ ተጀምረዋል የምትሉ ልጆች እኔ የት እንደምታመጡት ራሱ አላቅም ማለት ነውና ስለዚህ ምንም አይነት አሁን ላይ በረራ የለም። ባላችሁበት ተረጋጉ። በረራ ሲጀምር ዞሮ ዞሮ መረጃው አያመልጣችሁም። አከታትዬ ወደ እናንተ ስለማደርስ ሀሳብ አይግባችሁ ማለት ነው። እንግዲህ ይህንን ይመስል ነበረ ለአሁኑ ያዘጋጀሁላችሁ መረጃ። እንኳን ደስ አላችሁ። በድጋሚ በሌላ መረጃዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላማችሁ ይብዛልኝ። ቻው።